በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ ገብረ መስቀል፣ መልአከ ሕይወት ዕጣለ ጌታ፣ እንዲሁም የሀገረ ስብከት መምሪያ ኃላፊዎች፣ አባቶች፣ መነኮሳት፣ ዲያቆናት፣ የሰንበት ተማሪዎች፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘውትርም ለዘላለም ስሙ የተመሰገነ ይሁን። ፋኑኤል ዛሬ የእመቤታችንና የቅዱስ ፋኑኤል ክብረ በዓል ነው። የእመቤታችን በግንቦት ልደታ በታኅሳስ በዓታ የቃል ኪዳኗ ዕለት ነው። በተጨማሪ ፋኑኤልም የዚህ ዕለት የሚከበር ነው። ምንድን ነው ፋኑኤል? ወሰመዮ ስሞ ያዕቆብ ለውእቱ ብሔር ራእየ እግዚአብሔር እስመ ርኢክዎ ለእግዚአብሔር ገጽ በገጽ ወድኅነት ነፍስየ ወገጽየ። ዘፍጥረት ምዕራፍ 32 ቁጥር 31 ላይ ፋኑኤልን እናገኘዋለን። ይሄ በዕብራይስጥ ፋኑኤልን ሲናገር ויקרא יעקב שמו המקום פניאל כי ראיתי אלוהים פנים אל פנים ותנצל נפשי። እግዚአብሔርን አለ። ዘፍጥረት 32 ቁጥር 31። ያዕቆብም እንዲህ አለ፣ እግዚአብሔርን ፊት ለፊት አይቼዋለሁና ይህ ቦታ እና ይህ ስፍራ ፋኑኤል ነው ብሎ የዛም ቦታ ስም ሰየመለት። ከዛ በፊት ያዕቆብ ሲታገል ከእግዚአብሔር ጋር በሚታገልበት ጊዜ የምትታገለኝ አንተ ስምህ ማን ነው ብሎት ነበረ። ምን ያደርግልሃል ስሜ፣ በኋላ ይገባሃል አለው። ሲታገል ቆየና פנים אל פנים פנים אל פנים אלוהי፣ እግዚአብሔር ከእኔ ጋራ ፊት ለፊት ገጽ በገጽ ራእይ በራእይ አግኝቸው አይቼዋለሁና ብሎ ስሙን በውስጠኛው በሕይወቱ በኩል አገኘው። አጋርም አንድ ወቅት ላይ ተሰዳ በነበረበት ጊዜ አጋርም አንድ ወቅት ተሰዳ በነበረበት ጊዜ በምድረ በዳ ላይ ውሃ ጥም ይዟቸው ሕፃኑም በውሃ ጥም ተጠምቶ እያለ እግዚአብሔር ፊት ለፊት በመልአኩ ምክንያት ውሃውን ከመሬት አፍልቆ ፊት ለፊትሽ ላይ ከልጁ ፊት ውሃውን ታገኛለሽ ብሎ ነገራት። እሷም ምን አለች? ፐኒኤል አለች። እግዚአብሔር ፊት ለፊት አሳየኝ። እግዚአብሔር ፊት ለፊት የመዳንን መንገድ ከሞት የማመልጥበትን ውሃ ሕፃኑ ጠጥቶ የሚረካበትን አሳየኝ ስትል ፋኑኤልን ጠርታለች። አብርሃምም እንደዚሁ በዚህ በፋኑኤል ስም ተጠቅሟል። መስዋዕት ባቀረበ ጊዜ እግዚአብሔር ፊት ለፊት እየተገናኘው እኔ ኤልሻዳይ ነኝ ብሎ በሚነግረው ጊዜ ቅዱስ ፋኑኤል ከአብርሃም ጎን ሆኖ ነበረ። ፋኑኤል ምንድን ነው ትልቁ ስራው ሲባል የዕብራይስጡ ትርጉም ሲተረጎም ፒ ማለት የአፍ ሕጎችን የሚያንጸባርቅ ነው። የአፍ ሕጎች አንደኛ መብላት፣ መጠጣት እና መናገር፣ ድምፅ ማውጣት፣ ማመስገን ነው። ፒ የምትለዋ ፊደል የአፍ የተፈጥሯችንን ሚስጥር የምትይዝ ስለሆነ እግዚአብሔር አዳምና ሔዋንን ሲፈጥር ፒ በምትለዋ የዕብራይስጥ ፊደል ጋራ በተያያዘ ሕልውናችንን ውስጣዊ የሆነ ሕይወታችንን በቁመናችን ውስጥ ካስቀመጠው ክፍል አንዱ አፋችን ነው። ስለዚህ ፋኑኤል አፍን የሚጠብቅ መጋቢ ኃያል በልዑል እግዚአብሔር ዘንድ ብዙ በረከትን በማምጣት የሚታወቅ ረሃብን፣ ችጋርን፣ ውድቀትን የሚያርቅ በአፍ የሚገቡ እርኩሳን ኃይላቶችን የሚከላከል ታላቅ መልአክ ነው። እግዚአብሔር ስሙ የተመሰገነ ይሁን። መዝሙረኛው ዳዊት ስለ ቅዱስ ፋኑኤል ሲናገር እንዲህ ብሏል። ላፌ ጠባቂ መልአክ አኑር። በ140 ላይ ላፌ ጠባቂ አኑር ብሎ ሲማጸን እናገኘዋለን። ፋኑኤል አፍን የሚጠብቅ ከሆነ የሚወጣውንም ቃል ይጠብቃል። ምክንያቱም ኤል የምትባለዋ ስመ መለኮት የባህሪው ስጦታ ናት። ኤል በዚህ የስም ምስጢር ውስጥ አብዛኛው ክርስቲያኖች የዚህ መንፈሳዊ ኃይል ከስማቸው ምስጢራት ጋር ማወቅም መጸለይም መማርም ካልቻሉ ሁል ጊዜ የሕይወታቸው እንቅፋት ከባህሪያቸው፣ ከጊዜያቸው፣ ከቋንቋቸው አይጠፋም። ስለዚህ ጠባቂ መልአክ መሆኑ ብቻም ሳይሆን ወደ ውስጥ የሚገባውን ከጠላት ጋር እንዳይገባ የሚከላከል መለኮታዊ ስልጣን ያለው ታላቅ መልአክ ነው ፋኑኤል። ፋኑኤል ማለት ገጽ በገጽ ፊት ለፊት እግዚአብሔርን ማየት ማለት ነው። ምን ማለት ነው? ገጽ በገጽ ፊት ለፊት እግዚአብሔርን ማየት ማለት ነው። የዕብራይስጡ ሲተረጎም ኤል የምትለዋ ቃል ኤ መጀመሪያ ማለት ሲሆን በመጀመሪያ እግዚአብሔር በዕብራይስጡ ሲናገር בראשית ברא אלוהים את השמים ይላል። በመጀመሪያ እግዚአብሔር ሰማይን እና ምድርን ፈጠረ። ስለዚህ አሌፍ ነው። አሌፍ ማለት የመጀመሪያ ፈጣሪ፣ ገዢ፣ ኃያል ማለት ሲሆን ላሜድ የምትለዋ ኤል ል ላሜድ የምትባል ናት። ላሜድ ማለት በትረ መንግስት፣ በትረ ሙሴ፣ በትረ ስልጣንን፣ ሰማያዊ ዜግነትን የምታሳይ ናት። የሰማይ ዜግነት ትምህርትን፣ እውቀትን፣ ጥበብን የምታሳይ ናት። በዚህ ስም ምን ተባለ ማለት ነው? ፋኑኤል። በዕብራይስጡ ፓኑኤል እግዚአብሔር ፊት ለፊት አየሁት። ፊት ለፊት ነው፣ ከኋላ ከጀርባ አይደለም። ከፊት ለፊት የሚቆም አምላክ። ስለዚህ ቤተ ክርስቲያናችን ከፊት ለፊት የሚቆም ኃያል መልአክን ሁል ጊዜ ስንጠራ በመጋቢነቱ እንማጸናለን። በቃል ከአፍ ምን ይወጣል? ቃል ይወጣል። ቃል ሲወጣ ደግሞ ቃል ሐሰት እንዳይሆን ይጠብቃል። አባቶቻችን ሐሰተኛ ትውልድ እንዳይፈጠር፣ ሐሰተኛ ዜጋ እንዳይመጣ በዚህ በፋኑኤል ጸሎት እየተማጸኑ የወለዷቸው ልጆች አገር ጠብቀዋል፣ ምድሪቱን አኩርተዋል፣ ቤተ ክርስቲያንን አንጸዋል፣ መንፈሳዊ ኃይልን አጎልብተዋል፣ ገድላትን ቅዱሳት መጻሕፍትን በአኗኗራችን ውስጥ ሕይወት እንዲኖረው አድርገው እየተማጸኑ ቆይተዋል። አሁን ከዚህ በረከት የራቀው ትውልድ ክፉ አብሮ ይወለዳል፣ ክፉ አብሮ ያወራል፣ ክፉ አብሮ ይነግሳል፣ ክፉ አብሮ ይወጣል። ሰማያዊ ዜግነታችን ተቋርጦ ምድራዊ ዜጋዎች ሆንን። ምድራዊ ዜግነታችንም አልተሟላም። በውሸት፣ በሐሰት፣ በክፋት፣ በተንኮል፣ በምቀኝነት፣ በሟርት፣ በጣዖት የተበከለ በሚሆንበት ጊዜ እግዚአብሔር ፊት ለፊት የሚያኖረውን ጥበቃ በመልአኩም በኩል በመንፈስ ቅዱስም በኩል የሚሰራው ስራ ዝም ይላል። ስለዚህ አረማውያን፣ ክፉዎች፣ ተንኮለኞች፣ ምቀኞች፣ ሸረኞች እና የሲኦል ልጆች ዜግነታቸውን ሲኦል ያደረጉ ሰዎች ምድሪቱ ላይ ይፈነጫሉ። የዛም ውጤት ሆኖ ዛሬ እኛ እንሰቃያለን። በእምነት አልባዎች እምነትን በጣሉ መንፈሳዊ ታሪክን ባዋረዱ የሰማያዊ ክብርን በናቁ ሰዎች የምንሰቃየው የዚህን አይነት መንፈሳዊ ጥበቃ ለአንደበታቸው መንፈሳዊ ጠባቂ ሲያጡ ክፉ ይናገራል፣ ክፉ ይሰራል፣ ክፉ ያማል፣ ጥላቻንም ክፉ ድርጊትንም አመፃንም ግፍንም ከነመተቱና ከነሟርቱ ትውልድ ላይ ይጭናሉ። ስለዚህ ፋኑኤል የስሙ ኃይል ታላቅ ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ፋኑኤል ለሚማጸኑትና ዘወትር በፊቱ ለሚጸልዩት መርዛ መርዞች፣ የተንኮል ነገሮች፣ ክፉ ቋንቋዎች፣ አመፃዎችና እርግማኖች ወደ ሕይወታቸው አይገባም። ማንን ለሚጠራ? ፋኑኤልን ለሚጠራ። እሺ እንግዲህ ከእመቤታችን ጋር ያለውን ግንኙነት ስናይ ደግሞ እመቤታችን በሕፃንነቷ ተስለዋት በነበረበት ጊዜ ወደ ቤተ መቅደስ ስትገባ የአይሁድ ልማድ እንዳይነካት የዚህ ራቢዎች ረበናቶች የሚባሉ አሉ። የነሱ ሐሳብ፣ የነሱ ምቀኝነት፣ የነሱ ተንኮል፣ የነሱ ግፍ እና ሴራ፣ የነሱ መተትና ሟርት እንዳይነካት ጠባቂዋ ማን ነበረ ማለት ነው? አብሯት ወደ ቤተ መቅደስ የገባው ቅዱስ ፋኑኤል ነው። ማን ነው? ከእኛም ጋር እንደዚሁ ይግባልን። ወጉን፣ ባህሉን፣ ስርዓቱን ይዘናል። ግን የወደቅንበት ሁኔታ ስናይ በትውልድም በነገድም በመሪነትም በማዕረግም በስልጣንም ብዙ ቦታ ላይ ተጎድተናል። ምክንያቱም ሃይማኖት ረጅም ዘመን ሲቆይ የመከበር ዕጣው እንደ ፈሪሳዊ ይሆናል፣ እንደ ሰዱቃውያን ይሆናል፣ ይምታታል። ምክንያቱም ዲያብሎስ አብሮ ነገድ የማግኘት ሩጫ ላይ ስለሚሄድ ክፉ የዘንዶ መንፈስ ወደ ምድር ተጥሏል ነው የሚለው። ዓለምን ሁሉ የሚያስተው ክፉ አመፀኛው እባቡ የቀድሞው እባብ ዘንዶው ወደ ምድር ተጥሏል ይላል። ቀይ ዘንዶ ብሎ ደግሞ ይጠራዋል። ዛሬ በዛ ስም እና አሜሪካ ቀዩ ዘንዶ Red Dragon የሚሉትን ጦር ወደዚህ ጠጋ አድርገው ነበረ። ግን ኢትዮጵያውያን በቅዱስ ፋኑኤል የተባረከ የተቀደሰ ምድርና አገር ቤተክርስቲያን ስላለች አራት ነገሮች አይደፈሩም በኢትዮጵያ ውስጥ። አንደኛው የማይደፈረው በእውነት የእግዚአብሔር ቤተ እምነቶች አይደፈሩም። ማንም አይደፍራቸውም። ብዙ ግፈኞችን ቤተ ክርስቲያን ልታይ ትችላለች። በእስላሙም በክርስትናም ስንመለከት ኢትዮጵያውያን በአንድነት በሰላም በፍቅር ተባብረው ተጋግዘው የሚኖሩባት ምድር ስለሆነች ቤተ ክርስቲያንን የሚያቃልል ቤተ እምነትን የሚያዋርድ ክፉ ሐሳብ፣ ክፉ ቋንቋ፣ ክፉ ጠባይ ያለው የማርክሲስት ሌኒኒስት ትውልድ ይኸው ድራሹ ጠፋ። በዘመናችን የምናያቸው የጭካኔ ተግባሮች ሰውን ማቃጠል፣ ሰውን ማጥፋት፣ ሰውን መግረፍ፣ እንስሳትን መግደል፣ እነዚህ የመሳሰሉት ግፎች በብዛት የመጡት የዚህ የአብዮቱ ትውልድ የመጨረሻው ውጤት የመጨረሻው ዘመን መለያ የጭካኔ ጥግ ማብቂያ ነው። እግዚአብሔር ከሁላችን ጋር ይሁን። በእምነት ላይ የተነሳው ትውልድ እግዚአብሔር የለም ዘራችን ዝንጀሮ ነው ብሎ የተነሳው የርዕዮተ ዓለም ግፍን በትውልዱ ውስጥ ጭኖ አዲስ ነውጥ አዲስ ለውጥ አመጣለሁ ብሎ የሚሮጠው የነበረው ትውልድ በማንበብ ብቻ አገርን እመራለሁ ብሎ ያቀደው ትውልድ የእግዚአብሔርን መንፈስ ንቆ የትም አይደርስም። የመጨረሻው የእግዚአብሔርን መንፈስ የናቀ ትውልድ ውጤቱ ዛሬ እንደምንሰማው እንደምናየው የመሰለ ሰብአዊ ውርደት፣ ሰብአዊ መቆሸሽ፣ ሰብአዊ አስተሳሰብ መዝቀጥ ምልክቱ የዛኛው የመጨረሻው ነጸብራቅ ስለሆነ የእኛ ፋኑኤል ፊት ለፊት ነው። ፋኑኤል እግዚአብሔር ገጽ በገጽ አየሁት፣ ራእየ እግዚአብሔርን በእውን ተመለከትኩት። ስለዚህ ቅዱስ ፋኑኤል አፍን ይጠብቃል። ዳዊት ላፌ ጠባቂ አኑር ያለው እኮ እንደ ዘመናችን ትውልድ ስድ ሆኖ ስነ ምግባር ጎድሎት አመፃ ብቻ ጥላቻ ብቻ የሚያስተጋባ መራራ የሆነ ዜጋን እንዳናፈራ አልተጠነቀቅንም።
ክፉ ትውልድን፣ መናፍስት የሚጫወትበትን፣ አረማውያን የሚሰለጥኑበትን፣ ዝም ብሎ መናጆ የሚሆነውን ትውልድ እንድንወልድ አልነበረም የቅዱሳን አባቶቻችን ታሪክ። ስለዚህ ኢትዮጵያ እና በኢትዮጵያ ላይ የሚነሳ የእምነት ጠላት በእውነት ውጤቱ ሁሉ መውደቅ ነው። ፋኑኤል አፍን ይጠብቃል ብያችኋለሁ። ከአፋችን ምን እየወጣ ነው ልጆቻችንን የወለድ ነው? ምን እየተናገርን ነው? እየጸለይን ነው? እያመሰገንን ነው? በጉልበታችን በግንባራችን እየተንበረከክን ነው የወለድናቸው? እኛ ከመወለዳችን በፊት የነበሩት ቤተሰቦቻችን በምን አይነት ሁኔታ ውስጥ ነው የወለዱን? እግዚአብሔርን ፊት ለፊት አድርገው ፋኑኤልን ለአፌ ጠባቂ ሁን ብለን ነው። አፍን የሚጠብቅ ከሆነ ደግሞ ክፉ መንፈስ አይነ ጥላ ሆኖ አብሮ እንዳይበላ፣ አብሮ እንዳይኖር፣ አብሮ እንዳይወለድ የሚከላከል ነው። አሁን አብዛኛው ትውልድ ከክፉ መንፈስ ጋር ይበላል። ከዚህ ከቡዳው ጋር፣ ከዛሩ ጋር፣ ከተጠላለፈ መተታ መተት ጋር፣ ከምቀኛው ጋር፣ ከጠላቱ ጋር አብሮ የሚበላ አብሮ የሚያድር ትውልድ ሕሊናው ዋጋ ያለው አይደለም፣ ለሰውም ዋጋ አይሰጥም። ሰውን የመሰለ የከፋ በዓለም ውስጥ በአሁኑ ዘመን በኢትዮጵያ እንደዚህ ይሆናል የሰው ልጅ ተብሎ የማይገመት ውድቀት ውስጥ የገባ ነው። ምን ስለጎደለን ነው ብለን ራሳችንን ስንጠይቅ ቀዳሚውን ስላላስቀደምን ነው። ያዕቆብ የዛም ቦታ ምን አለ? እግዚአብሔርን ፊት ለፊት አየሁት፣ ሕይወቴም ሰውነቴም ድና ቀረች ብሎ በትናጼል ነፍሺ አለ በዕብራይስጥ። በትናጼል ነፍሺ፣ ነፍሴ ሕይወቴ ዳነች አለና በመዳን ጉዞ ውስጥ የመልአኩን የእግዚአብሔርን ፊት አንድ ጋ ከነትርጉሙ አገኘውና ቦታውን በፋኑኤል ስም ሰየመው። ፋኑኤል አለው። በይክራ ስሞ ሽሞ ፋኑኤል፣ ስሙንም እንዲህ ብሎ ጠራው፣ ፋኑኤል። ተመስገን። ከዛ በኋላ የያዕቆብን ትውልድ ስታዩ በዚህ መልአክ በኩል የተጠበቀ ነው። ሲሰደድ አብሮት ይሰደዳል። ትውልዱ ሲራብ አብሮት ይራባል። በረሃብ ውስጥ መፍትሄውን ደግሞ ለማምጣት በረሃብ እንዳይሞቱ በበረከት ይጠብቃል። ወደ ምድረ ግብፅ ሲሄዱ ሀብታም ባለጸጋ አደረጋቸው። ማን ነው እሱ? ፋኑኤል። ከየት በላይ ነው ትልቁ ስልጣን? የአፍ ሕጎችን የሚከተል ነው። የአፍ ሕጎች መናገር፣ ማስተዋል፣ ሰብአዊ ግንኙነትን ማጠንከር፣ ፍቅርን መግለጽ፣ እግዚአብሔርን ማምለክ፣ ማመስገን፣ እነዚህ በአፍ ሕጎች ላይ የተሾመ ታላቅ መልአክ ነው። እያንዳንዱ ፊደል የየራሱ የሆነ ትርጉም ባለው ውስጥ ነው መላእክቶች የሚጠሩት። ያ የተጠሩበት ስም ደግሞ ሚስጥሩ ለዘላለም ጸንቶ የሚኖር ኃይል አለው። ስለዚህ ኢትዮጵያ የተጠራችበት ስም አንደኛው ራሱ ኢትዮ ጵያ ፐኑኤል አይደለም። ኢትዮጵያ የተጠራችበትም ስም እንደዚሁ ክብር የተሞላበት የእግዚአብሔር ኃይልና ጥበብ ያለበት ስለሆነ ግፈኞች ግፋቸው እየሮጠ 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 ይሄድና ወደ መጨረሻው ላይ ሁሉንም ነገር አመድ ያደርገውና እግዚአብሔር ክብሩን ይመልሳል፣ ኃይሉን ይመልሳል፣ ትውልዱን ይመልሳል፣ ትውልዱን ይመልሳል። ሰው ላይ የምንንጠለጠልበትን መንገድ ዝም ብለን የፈረንጅ ሳይንስ ላይ የምንጮህበትን እና የምንሮጥበትን ሐሳብ ይለውጣል። ጥበብ ለመማር እኮ በጣም ቀላል ነበረ። እኛ ጥበብን አይደለም የፈለግነው፣ የዕለት ኑሮን እንጀራን ብቻ ስንፈልግ በምቀኛ ትውልድ ውስጥ ገባን። የእግዚአብሔርን ጥበብ ረሳን። የጥበብ ባለሙያ የእግዚአብሔር ኃይላትን እባክህ ጥበብ ግለጽ ብንል እኮ ጥበበኞችን ሁሉ ይሰጠን ነበር። እኛ ከጥበብ በፊት ተንኮል አስቀደምን። ጥበብ የምንለው ነገር ሁሉ እርግማን ያለበት ሆነ። ይህ ጥበብ የምንለው ዛሬ የተልኮሰኮሰ ነገር መስተፋቅሩ፣ ግርማ ሞገሱ ምናምን ስንል እንዲህ አይነት ትውልድን ያፈራ ነው። ከዚህ ከክፉ መንፈስ በስተጀርባ ያለ የጉተታ ኑሮና የጥፋት ሕይወት አሁን ያለንበትን የተንከረፈፈ ደብዛው የጠፋ መያዣ መጨበጫ የሌለው እርግማን ያልተለየው በረከት ሊመጣ በማይችልበት መንገድ ውስጥ የወደቀ ስግብግብ ስነ ምግባር ያጣ ትውልድ ፊት ቆመን፣ ስነ ምግባር የሌለው ትውልድ ውስጥ ለጥላቻ የተወለደ ትውልድ ሁል ጊዜ በረከትን አያብስም፣ እርግማንን፣ የዕድሜ ማጠርን፣ በየቦታው መውደቅን ነው። አሁን የምንታገለው የዘመኑን የጭካኔ ክፉ ነገር የመጨረሻው ሰዓት ላይ ስለሆነ ኢትዮጵያ አትጠፋም፣ ኢትዮጵያ አትፈርስም፣ ኃይል አላት። ለማፍረስ እኮ ብዙ እኮ ትግል ተካሂዷል። ቤተ ክርስቲያንንም የርዕዮተ ዓለም መናኸሪያ ለማድረግ ብዙ ታግለዋል። የ60ዎቹ ዘመን ትውልድ በማርክሲስት ሌኒኒስት በሚባል በደም በጠማቸው በክፉ መንፈስ በሚመሩ የዚህ የፍልስፍና ዲያብሎስን በያዙ theory ን በሚያነግሱ ደምስሰው ግረሰው ገርስሰው ረሽነው በሚሉ ሰዎች ዘመን ስትመራም ነበረ። በካድሬዎች ቤተ ክርስቲያን ስትጨነቅ ነበረች፣ በጣም ስትጨነቅ ነበረች። ግን ኢትዮጵያ እነዛን መሸከም አልቻለችም። ሁሉንም አፈራረሰች፣ ሁሉንም ጣለች። እንግዲህ ቅዱስ ፋኑኤል ከሚባርከን አንዱ ኢትዮጵያዊነታችን ላይ የእሱ ስምና ፊደል ስላለበት አሸናፊነትን ከእግዚአብሔር ኃይል ጋር የመያዝን እድል እናገኛለን። ሁለተኛዋ የኢትዮጵያ ባንዲራዋ ነው። ባንዲራዋ በኖህ ዘመን ከነበረው ቀስተ ደመና የተወሰደች የዘመኑ ጣዖት የወደቀበት የዘንዶ ጣዖት ነበረ። በሰሜን በንግሥተ ሳባ ጊዜ ይመለክ የነበረው ዘንዶ ነበረ። ከቀዳማዊ ሚኒሊክ ከንግሥተ ሳባ የዘንዶ አምልኮትን ከመተው ጋራ ወደ አክሱም ስትመጣ ዋናው መለየዋ ማን ነበረ ማለት ነው? እቺ ቀስተ ደመናዋ ባንዲራችን የምታዩት እሱ ነበረ። እሱ ማለት ደግሞ የቃል ኪዳን የታቦቱ ቃል ኪዳን፣ የቅዱሳን ቃል ኪዳን፣ የጸጋው ቃል ኪዳን፣ የልዑል እግዚአብሔር አምላክ የመዳን ቃል ኪዳን ዘንዶው የወደቀበት ቃል ኪዳን ስለሆነች አሁንም ባንዲራዋን ለመጣል፣ ለማዋረድ፣ ለማንቋሸሽ የሚጥሩ ሁሉ አይሆንላቸውም። ፋኑኤል የእግዚአብሔር ፊት አለበት። የማን ፊት አለበት? የቅዱስ ፋኑኤል ፊት አለበት። ሰማያዊ ቃል ፊት አለበት። እሱም አይወድቅም፣ አይወድቅም። ይኸው በቤተ ክርስቲያናችን አብባ አምራ ትኖራለች። በኢትዮጵያዊነት የሞቱ አባቶች፣ ታሪካዊ ጀግኖች፣ በመንፈስ ቅዱስ የተባረኩ አገር የጠበቁ ወገኖች ሁሉ ሲሞቱ ቀደም ሲል ባንዲራው አብሯቸው ወደ መሸኛው ይሄድ ነበር። ወደ መቃብር ሲጓዙ ስጋቸውን አክብራ ባንዲራዋ ስጋቸውን አክብራ ለተራቡ ሰዎች ለተራቡ መለመኛ ባንዲራዋ ነበረች። ለድግስ፣ ለሰርግ፣ ለጋብቻ የክብር ውበት የምትሆን የነበረው ማን ነበረች? ባንዲራዋ ነበረች። የሀገራችን ሰንደቅ ዓላማ ባንዲራዋም ላይ ሞገስ አለ፣ አትጠፋ። ጨው መቋጠሪያ አትሆንም። የህይወታችን የኑሯችን ኢትዮጵያዊነታችን መለያ ናት። እሷም አትጠፋም። ቢረግጧት፣ ቢጥሏት፣ ቢያንቋሽሿት ትረግጣለች፣ ታጠፋለች። ውስጧ ላይ ያለው መንፈስ ሕያው ነው። ሰው ያላወቀው ይህን እንዲጨርጭቁን ብቻ ነው። በመልኩ ውስጥ ያለውን ውበት፣ በውስጡ ያለውን መንፈስ አለማወቅ የዚህኛው ትውልድ እርግማን ነው። የዚህ ትውልድ መለያው ነው። አትጠፋም። ምክንያቱም የእግዚአብሔር ኃይል ፋኑኤል አለባት። ሶስተኛ የማይጠፋ፣ ሶስተኛ የማይጠፋ እንዲጠፋ ቢታገሉ እንኳ የማይጠፋ የአባቶቻችን ስምና ታሪክ ነው። አይጠፋም። እሱ ይጠፋል እንዴ? ስለማይጠፋ ነው እዚህ የቆምነው እኮ፣ እዚህ የተሰበሰብነው ስላልጠፋ ነው። ቅዳሴው፣ ማህሌቱ፣ ዝማሬው፣ መስዋዕቱ፣ ቅዱስ ቁርባኑ የአባቶቻችን መንፈሳዊ ኃይል ከመቃብር በላይ ይዋጋል፣ ይዋጋል። አይምሰላችሁ። እኛ ልናውቀው አለመቻላችን ውድቀታችንን አፋጠነው። እኛ ማወቅ ብንችል ኖሮ እንዲህ አይነት የወረደ የተጎሳቆለ በታሪክ የሚያሳፍር በጠላቶች የተከበበ እጅግ ክፉ የሆነ ሕሊና ውስጥ ባልገባ፣ የእርስ በርስ ዋጋቢስነት ዋጋ ለመስጠት፣ ለሰው ዋጋ ለመስጠት፣ ክብር አለመስጠት፣ ሰብአዊነትን የማጉደፍ ምቀኝነት፣ የጥላቻ መንፈስ በላያችን ላይ ባልነገሰ ነበር። ስለዚህ ባንዲራዋ ክብርን፣ ፍቅርን፣ ሰላምን፣ ጸጋን፣ አንድነትን፣ የኢትዮጵያዊነት ውበትን፣ አገራዊ ሞገስንና ጽድቅን ትይዛለች። ለማይገባቸው የትም ይወድቃሉ። ለሚገባቸው ክብራቸው ሆና አርማቸው፣ መንፈሳቸው፣ ጸጋቸው ለቤተ ክርስቲያንም ለሀገርም እንዲኖር ያግዘናል። እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ዛሬ እመቤታችን ናት። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ ገባች። ወደ ቤተ መቅደስ ስትገባ የምትሰጠውን ነገር ለማግኘት ነው እና ምንድን ነው እመቤታችን የምትሰጠው? ወሶበ ሰማዕታ ኤልሳቤጥ ቃላ ለማርያም እንዘ ትትአምኃ አንፈርዐጸ እጓል በውስተ ከርሣ። አቤት የምትሰጠው አለ የእኛ ማርያም የምትሰጠው ነገር አለ። ኤልሳቤጥም የማርያምን ድምፅ ቃል በሰማች ጊዜ ጽንሱ በማህፀን ውስጥ ዘለለ ይላል የማቴዎስ ወንጌል ምዕራፍ 1 ቁጥር 40 ጀምሮ ያለው፣ ከ39 ጀምሮ ያለው። ኤልሳቤጥ ኤልሳቤጥ አያችሁ ዘለለ። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ መንፈስ ቅዱስም በኤልሳቤጥ ላይ ሞላባት። ותמלא ኤልሻቤ ኤልሼባ רוח הקודש፣ רוח הקודש። በኤልሳቤጥም መንፈስ ቅዱስ ምን አለባት? ሞላባት። እግዚአብሔር ስሙ የተመሰገነ ይሁን። በቤተ መቅደስ የቆየችው ድንግል ማርያም ምን ሰጠች ማለት ነው? መንፈስ ቅዱስን ሰጠች። ማርያም ማርያም እያሉ የተወለዱ ልጆች ማርያምን አይተውም። ምክንያቱም ለኤልሳቤጥ ለአዲስ ኪዳን የመጀመሪያዋ እናት፣ ለዮሐንስ እናት መንፈስ ቅዱስን የሰጠች እናት ናት። ከቅድስት ድንግል ማርያም መንፈስ የሚርቅ ትውልድ ሁሉ ግፈኛ ነው። ከሐሰት ጋር ሲተባበር በፍጥነት ነው። ከሟርተኛ ጋር ሲተባበር በፍጥነት ነው። ከስድብ ከጥላቻ ጋር በፍጥነት ነው። እግዚአብሔር ምሕረቱን ያብዛ። ስለዚህ መንፈስ ቅዱስ ሞላባት፣ መንፈስ ቅዱስን ሰጠች። ምንድን ነው እኛ የምንሰጠው? ጥላችን ምንድን ነው? ጥላችን ችግር ነው። አይነ ጥላ ነው ችግራችን። ምን እየሰጠን ነው አሁን ያለው? እናቶች ለልጆቻችሁ ምንድን ነው የምትሰጡት? እንጀራ፣ ዳቦ፣ ጫማ፣ ልብስ። እስከ ዛሬ ድረስ የሰጡን እናቶቻችን ይሄንን ነው። የእንጀራ እናት፣ የልብስ እናት፣ የጫማ እናት፣ የጫማ አባት። ይህ እንዲህ ነው። ጥላችን ጥሩ አይደለም። አሁን ጥላችን የጭካኔ ጥላ ነው። ጥላችን የነገር ጥላ ነው። ጥላችን የመንፈስ ቅዱስ ጥላ አይደለም። ድሮ የሰው ጥላን አባቶች ይከላከሉ ነበር። ጉንፋን እንኳ ሲይዛቸው ይሄ ደግሞ ምን ነበር? የህዳር በሽታ፣ የህዳር በሽታ በነበረበት ጊዜ የሰው ጥላ እንዳይነካው ኩፍኙ ምኑ ምኑ ሲመጣ የሰው ጥላ ይፈራ ነበር። ለምንድን ነው እንደዚህ ያደረጉት? ሰው ውስጥ ያለው መንፈስ ተጨማሪ አደጋ በሽታ እንዳይሆን ነው። ዛሬ ቡዳ የበላው ትውልድ፣ ቡዳ የበላው መሪ፣ ቡዳ የበላው ዜጋ ምን ዋጋ አለው? መንፈሳዊ ዜግነትን ሁሉ ትተን ዜግነታችን ሁሉ ምድራዊ ሆኖ እሱም ሳይሟላ እየተጨነቅን፣ እየተጠበብን፣ እየታሰርን፣ እየታማን፣ እየተደበደብን፣ እየተጠላን እንሞታለን። ሁሌ እንደተሸማቀቅን፣ ሰው ስናይ እንደፈራን። ድሮ ሰው ሲታይ ክብር፣ ፍቅር፣ ሞገስ፣ ጸጋ ነበር። አሁን ሰው ሲታይ ሰውን መሸሽ ጀመር። ሰው መሸሽ ጀመር። ለብዙ ዘመናት እናንተ ስትሸሹ አልነበር? ይሄ ሰውዬ ያስጮሃል እያላችሁ የቤተ ክርስቲያኑም ሰው እሱ እኮ ኃይለኛ አስማተኛ ነው፣ ኧረ ጠጋ እንዳትል እንዳትጮህ እያለ ያም ይሸሻል፣ የውስጡም ይሸሻል፣ የውጭውም ይሸሻል። ጊዜ ሲያገኝ ይሳደባል፣ ያጥላላል፣ ምን ይላል፣ ምን ይላል፣ ምን ይላል። ጥላችን ጥሩ አይደለም። የድንግል ማርያም ጥላ ግን ምን የምትሰጥ ነው? መንፈስ ቅዱስን ሞላባት።
ከዛም በላይ ደግሞ ወከልሃት በአብይ ቃል ወትቤ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ምስጋና ወጣች በታላቅ ቃል፣ ደባር ጋዶል ይላል የዕብራይስጡ። በታላቅ ቃል እንዲህ ብላ ጮኸች፣ እንዲህ ብላ ጮኸች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ዛሬ እንራገማለን፣ ክፋት ያስተምሩናል። ላይ የወጡት ክፋት ያስተምሩናል። እታች ያሉት ምቀኝነት ያስተምሩናል። እንዴት የተባረከ ቃል ይውጣ! ባረከቻት፣ ድንግልን ባረከቻት። እሷ በመንፈስ ቅዱስን ስትሰጣት፣ እሷ ደግሞ ከአንደበቷ ይሄ ነው እኮ ቅዱስ ፋኑኤል። በምን ላይ የተሾመ ነው ቅዱስ ፋኑኤል? በአፋችን ላይ የተሾመ። እንዳናማ፣ እንዳናጥላላ፣ ጥላቻን እንዳንነዛ፣ ለሰው ልጅ ጠንቅ እንዳንሆን፣ እርግማን ከአንደበታችን እንዳይወጣ፣ የአፍ መርዝ ተዘጋጅቶ መርዘኛ ትውልድ እንዳይወለድ፣ ክፉ ዜጋ እንዳይወለድ፣ የምትናገረው ይወለዳል፣ የምታስበው ይወለዳል፣ የምታየው ይወለዳል። ሶስት ትውልድ አለን። የምናየው ይወለዳል። ጦርነት እናያለን። በ60ዎቹ አየን፣ አለቀ አለቀ። በ90ዎቹ አየን፣ አለቀ አለቀ። በሚሊኒየሙ አየን፣ አለቀ። እንዲሁ አለቅን። ብቻ የምናየው ይወለዳል። የምናስበው ነው ጦርነቱ። የምናስበው ክፉ ሲሆን ያ ክፉ ይወለዳል። የኤልሳቤጥ ትውልድ ግን መልካም ነው። እንዲህ ብላ ነበራ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ደስ አይላችሁ? ከሴት ሁሉ ተለይታ የተባረከች እናት ማግኘት። ሔዋን እናታችን ተረግማ ነበረ። ሰበብ አብዝታ የአመፃ ነገር ተናግራ ከዲያብሎስን ሰምታ ቃሏም ተለውጦ ቋንቋውም ተለውጦ ነበር። እመቤታችን ቅድስት ድንግል ማርያም ሰማያዊ ቋንቋ ከሰማያዊ መላእክት ጋር አግባብ ያለውን የዘመኑን ጊዜና ሰዓት የሚዋጅ ከመላእክት ጋር የሚኖር በመጋቢነት ሕይወት ውስጥ ክፉ እንጀራን ሳይሆን መልካም እንጀራን እየበላች በቅዱስ ፋኑኤል አሳዳጊነት እመቤታችን ክርስቶስ እስኪመጣ ድረስ በማኅፀኗ መለኮታዊ ኃይሉን መንፈስ ቅዱስን እስኪገልጽ ድረስ በቅዱስ ገብርኤል ሰማያዊ ብስራች እስኪበሰር ድረስ ፋኑኤል በጥበቃ ውስጥ ትልቁን ኃላፊነት ተወጥቷል። ስለዚህ እመቤታችን ኃይልና ጥበብ ከመላእክት ጋር ከሰማያዊ ዜጋ ጋር ነው። አሁን ዜግነታችን እኮ ጣምራም አይደለም። ጣምራ ዜጋ እንኳን አላገኘንም። ግን ሰማያዊ ዜግነትን ትተን ምድራዊ ዜግነትን ብቻ ስንጠብቅ ሰማያዊ በረከት ራቀን። እድሉ ጠፋን፣ ስራው ጠፋ፣ ጊዜው ጠፋ፣ ዘመኑ ጠፋ፣ ትውልዱም ጠፋ። ሰላምና ስነ ምግባር የቅድስና ሞራልና ሞገስ ዝም ሲለን በቃ ሕይወታችን ተዘበራረቀ። እመቤታችን ዛሬ ይህንን ታላቅ የሆነውን የእግዚአብሔር አምላክ መልአክን በጠበቃት ጥበቃ ውስጥ ቆይታ ቃል ከሰማይ መጥቶ ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ስለዚህ ሰማያዊ ዜጎች እንድንሆን አምላካችን በጎ ፈቃዱ ነው። የምድር ዜጋ ብቻ እንድትሆን አልተፈቀደልህም። አሁን የምድራዊ ዜጎች ናቸው ሀገርን ያስቸገሩት። እግዚአብሔርን የማይወዱ፣ እምነት የሌላቸው፣ ጸሎት የማያውቁ፣ ለአሕዛብ የተገዙ፣ በፍልስፍና የተወናበዱ፣ የሐሰት theory አእምሯቸውን ያናወዘው ዜግነታቸውን ሲኦል አድርገዋል። ኢትዮጵያን ለማፍረስ እስከ ሲኦል ድረስ እንኳ ቢሄድ ቢያስፈልግ እንሄዳለን ብለው በድፍረት ዜግነታቸውን ሲኦል አድርገዋል። እግዚአብሔር ይቅር በላቸው። አቤት ከዚህ የበለጠ ውርደት አለ? ከኢትዮጵያውያን እንዲህ አይነት አንደበት ይወጣል? የጽዮን አምላክ እግዚአብሔር ይቅር በለን። በሚቀጥለው ደግሞ እዛ ያሉ ወገኖቻችንን ታቦተ ጽዮንን ሄደን የምናይበት፣ ሰላም አግኝተን የምንሮጥበት፣ የምንገሰግስበት፣ የምንሳለምበት፣ ሄደን ቅዱስ ቁርባን የምንወስድበት እግዚአብሔር አምላክ ያድርግልን። የቸርነቱ ብርሃን ከሁላችን ጋር ይሁን። ፋኑኤል እና በዓታ እንዲህ የተሳሰሩ ናቸው። ስለዚህ እመቤታችን በቅዱስ ፋኑኤል ጥበቃ ውስጥ እንደቆየች ሁሉ ኢትዮጵያንም እግዚአብሔር አምላክ ይጠብቃታል፣ ያደናታል፣ ይታደጋታል። የመጨረሻው የአባቶቻችን አጽምም ሁላችንንም ይጠብቃል። ይሄኛው ክፉ ትውልድ ቢሞት ቢሞት ልክፍት ነው የሚሆነው።
ያ የቀደሙ አባቶቻችን አጽም ያለበት ቦታ ሲያርፉ ያንን የልክፍት መንፈስ የሚያሳድድልን አምላክ ዛሬ አንተ ጠብቀን ብለን ስንማጸን ነው። ቅዱስ ፋኑኤል እንግዲህ ኢትዮጵያ ሀገራችንን ከመጣባት መከራና መቅሰፍት የጦርነት ክፉ ጥፋት አምላካችን ያርቅልን። በሰማያዊ ቀኙ ሁላችንንም ይጎብኘን። በውስጥም በውጭም ያሉ ሕዝቦቻችንን እግዚአብሔር ይባርክልን። ረድኤቱን ከሁላችን ጋር ያድርግ። አሜን።
ቅዱስ እግዚአብሔር አምላካችን ሆይ፣ ይህንን በዚህ ተሰብስቦ ያለው ሕዝብን በቸርነትን ጠብቅልን። እግዚአብሔር ይባርካችሁ። አባቶችን ያስተማሩንም ያስተላለፉልንን መልእክት ለእኛ ሕይወት፣ ለእኛ ጤንነት፣ ለሀገራችን ሰላም ነውና ሰላምን ይስጠን። የምንጸድቅበትን አእምሮ እግዚአብሔር አምላክ ያድለን። ስለዚህ ትምህርቱን ሁሉም ተሰጥቶናል፣ መልእክቱን ተላልፎልናል። ታዲያ እኛ ከእኛ የሚጠበቀው እንደ ሰብአ ነነዌ እውነተኛ ጸሎት፣ እውነተኛ ንስሐ ወደ እግዚአብሔር የምንቀርብበት ነውና እግዚአብሔር አምላክ ንስሐችንን ተቀብሎ እንባችን ተቀብሎ ሀገራችን ሰላም ያድርግልን። የሰይጣን ፈተና ከሀገራችን ያስወግድልን። ሰላም የሚሰጠው ከህሊናችን ስንጸልይ፣ ከህሊናችን ከእግዚአብሔር ጋር ስንገናኝ ነውና እግዚአብሔር ህሊናችንን ለእግዚአብሔር ሰጥተን ሰይጣን እንድናሸንፈው እግዚአብሔር ኃይል ይስጠን። ስለዚህ አሁን እንደተባለው ክቡር አባታችን መልአከ መንክራት ይህንን ቤተ ክርስቲያን እንደሰሩት እነ መልአከ ሕይወት ቤተ ክርስቲያኑ ሌሎቻችሁ ሁላችሁም በልማት ኮሚቴም በሌሎችም በሰበካ ጉባኤ ያገለገላችሁ ሌላው የቀረው ልማት ለመስራት ነውና አደራችሁ አትሰልቹ። ለጽድቅ መሰልቸት የለም። ቅዱሳን ሕይወታቸው ነው የሰጡ። እመቤታችን ቅድስት ድንግል ማርያም ለእግዚአብሔር ለእኛ ሕይወቷን የሰጠችው ታዲያ ስዕለት ነው የተሰጠችው። እኛ ደግሞ ሕይወታችንን ለእግዚአብሔር ገንዘባችንን ለእግዚአብሔር ሰጥተን እንድንጸድቅ አደራ እያልኩ በሰላም ሕይወታችንን ጠብቆ ለሚመጣው ዓመት በሰላም እግዚአብሔር አምላክ ያቆየን። ስጦታችሁን ጸሎታችሁ እግዚአብሔር ይቀበልላችሁ። መልአኩ አማልዶ ለእናንተ በረከቱን ረድኤቱን ያድልልን። በሰላም በጤና ስላጠበቅከን አምላካችን ቅዱስ እግዚአብሔር ሆይ አሁንም ሀገራችን ሕዝባችን በቸርነት እንድትጠብቅልን የአንተ ቅዱስ ፈቃድ ይሁንልን።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ከመ ይባርክሙ።
እግዚአብሔር ይባርከነ ወይስሐለነ።
የሕዝብህን አድር ርስትህን ባርክ። ጌታ ሆይ የሕዝብህን አድር ርስትህን ባርክ። ጌታ ሆይ የሕዝብህን አድር ርስትህን ባርክ። እስከ ዘላለም ጠብቃቸው፣ ከፍ ከፍ አድርጋቸው በሃይማኖት በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅድስት ቤተ ክርስቲያን የጠራት የበዛት እናንተ መጥታችሁ የጸለያችሁ ክቡር ሥጋውን ክቡር ደሙን የበላችሁ የጠጣችሁ በማወቅ ባለማወቅ የሰራችሁት ኃጢአት ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶቹም ሴቶቹም ከዚህ ቅዱሳን ሰብስባችሁ እግዚአብሔርን ትማጸኑ ከኃጢአት እስራት የተለያችሁ ሁኑ። እኔንም እናንተንም ለመንግስቱ በቸርነቱ የበቃን የተዘጋጀን ያድርገን ዘንድ ብለን 12 እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ባለፈው ይቅር እንድትለን በሚመጣው እንድትጠብቀን ስለ እመቤታችን ስለ ቅድስት ድንግል ብለህ ይቅር በለን ብለን እንጸልይ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል አንተ ነህና የኔና የሕዝብን ኃጢአት ይቅር በል።
ማእሰረ ኃጢአትን እግዚአብሔር ይፍታ።
የሃሉ ምስለ ኩልክሙ። በሰላም ወደ የቤታችሁ ግቡ።